Is in with a shot of a medal. On the outside comes Ethiopia. Cheptegei wins.
ለዓመታት ኢትዮጵያን የለመዱትን ድል እያስመለከተን የማይገኘው የፓሪስ ኦሎምፒክ ከሜዳ ውጪም እንደ ሀገር የሚያሳፍሩ ክስተቶችን እያስተናገደ ይገኛል። ከስፖርቱ ውጭ ያሉ በርካታ ሰዎችን ይዞ ወደ ስፍራው ያቀናው ኦሎምፒክ ኮሚቴው ፓሪስ የሚቆይበት የባጅ እጥረት ስለገጠመው ተወዳዳሪ አትሌቶችን ወደ ሀገር እየመለሰ ነው። በሌላ በኩል በኦሎምፒክ ኮሚቴውና በአትሌቲክስ ፌዴሬሽን ከፍተኛ በደል የደረሰባት አትሌት ፍሬወይኒ ኃይሉ የኢትዮጵያ ሕዝብ ይፍረደኝ እያለች ነው። ሰላም ጤና ይስጥልን። እየተከታተላችሁ የምትገኙት ሰሞነኛ ወታደራዊ መረጃችንን ነው። ሰሞነኛ ወታደራዊ ከተለያዩ የዓለማችን ክፍሎች የተሰሙ ወታደራዊ መረጃዎችን ወደ እናንተ የምናደርስበት ጥንቅር ነው። በዛሬው መረጃችን ከፓሪስ ኦሎምፒክ ጋር የተያያዙ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። የውድድሩ አዘጋጅ ፓሪስም ቅሌት መከናነቧን ቀጥላበታለች። ቀድሞውንም የምግብ እጥረት አጋጥሞታል የተባለው የኦሎምፒክ መንደሩ አሁን ደግሞ በስፖርተኞች ምግብ ውስጥ ትል መገኘቱ አስገራሚ ሆኗል። በሴን ወንዝ ላይ ውድድር ያደረጉ ስፖርተኞችም ተመርዘው ሆስፒታል መግባታቸው ተነግሯል። ከኦሎምፒኩ ተሳታፊዎች አንዷ የሆነችው ሰሜን ኮሪያ ከአትሌቶች ጎን ለጎን ሰላዮችና ፖሊሶችን ጭምር ወደ ፓሪስ መላኳ ተሰምቷል። የሀገሪቱ መሪ ኪም ጆንግ አን ደግሞ ለአሸናፊ አትሌቶች የመኖሪያ አፓርትመንትና ሌሎች ሽልማቶችን ማዘጋጀታቸው ተሰምቷል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ወደ ዛሬው መረጃችን አለፍን። ኢትዮጵያን አትሌቶች ባጃቸውን ለአመራሮች ሰጥተው ወደ ሀገር እየተመለሱ ነው። ለዓመታት ኢትዮጵያን የለመዱትን ድል እያስመለከተን የማይገኘው የፓሪሱ ኦሎምፒክ ከሜዳ ውጪም እንደ ሀገር የሚያሳፍሩ ክስተቶችን እያስተናገደ ይገኛል። ከስፖርቱ ውጭ ያሉ በርካታ ሰዎችን ይዞ ወደ ስፍራው ያቀና ኦሎምፒክ ኮሚቴው ፓሪስ የሚቆይበት የባጅ እጥረት ስለገጠመው ተወዳዳሪ አትሌቶችን ወደ ሀገር እየመለሰ ነው። ወሎ ሰፈር የሚገኘው የኢትዮጵያ ኦሎምፒክ ኮሚቴ ጽሕፈት ቤት አሁን ላይ ሙሉ ለሙሉ ተዘግቶ የቢሮ ሰራተኞች ዘመድ አዝማዳቸውን ጨምረው በፓሪስ ኦሎምፒክ እየታደሙ ይገኛሉ። ጉዳዩ የሚመለከታቸው የውድድሩ ተካፋይ አትሌቶች ግን ውድድር አድርገው በቂ እረፍት እንኳን ሳያገኙ ወደ ኢትዮጵያ እንዲመለሱ እየተደረገ ይገኛል። ለዚህ ደግሞ ኢትዮጵያ በኦሎምፒክ ውድድሩ ስትካፈል ከተሰጣት ኮታ በላይ ሰዎችን ይዛ በስፍራው በመገኘቷ ለልዑካን ቡድኑና አትሌቶች የሚሰጠው የባጅ መጠንና የሰው ብዛት ሊመጣጠን አልቻለም። ይህን ተከትሎ ለውድድር የሄዱ አትሌቶች መስዋዕት እየሆኑ ወደ ሀገራቸው በጊዜ ለመመለስ እየተገደዱ ነው። የ1500 ሜትር ወንድ ተወዳዳሪዎቹ አብዲሳ ፈይሳ፣ ሳሙኤል ተፈራና ኤርሚያስ ግርማ ውድድራችሁን ስለጨረሳችሁ አታስፈልጉንም ተብለው ወደ ሀገር ቤት ተሸኝቷል። 10,000 ሜትር የሮጠው ዮሚፍ ቀጀልቻናም አሰልጣኝ ንጋቱ ወርቁ በተመሳሳይ ወደ ኢትዮጵያ እንዲመለሱ ተደርጓል። የ5000 ሜትር ሯጮቹ እጅጋየሁ ታዬና መዲና ኢሳም ውድድራቸውን ከጨረሱ 24 ሰዓት ሳይሞላቸው ከድካማቸው ሳይላቀቁ አይሮፕላን ውስጥ ለመሳፈር ተገደዋል። የ800 ሜትር አሰልጣኙ አለሙ ዋቅጅራም ሰለባ ሆኖ አዲስ አበባ ገብቷል። ግፍ የተሰራባት የ1500ና 5000 ሜትር ተጠባባቂዋ ፍሬዌኒ ኃይሉ እንዳዘነች ሂጂ ተብላለች። ገዛኸኝ አበራና መሰረት ደፋር ደግሞ ስማቸውን በክብር በደማቁ በጻፉበት የኦሎምፒክ መድረክ አስታዋሽ ወገን አጥተው ስቴዲየም እየከፈሉ ይገባሉ። በአንጻሩ የአመራሮቹ ቤተሰቦችና ስራ አስፈጻሚዎች በየቀኑ ወደ ፓሪስ እየጎረፉ የአትሌትና አሰልጣኝ ባጅ እየተሰረዘ ለአመራርና ለቤተሰብ ይታደላል። ከመክፈቻው ጀምሮ ፓሪስ የሚገባ እንጂ ከፓሪስ የሚወጣ አመራርም እስካሁን አልታየም። ግፍ ተሰርቶብኛል። አትሌት ፍሬወይኒ ኃይሉ። ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ በፓሪሱ የ2024 ኦሎምፒክ ውድድር ውጭ መሆኗን ተከትሎ በከባድ ሐዘን ወደ ሀገሯ ለመመለስ ጉዞ መጀመሯ ተገልጿል። አትሌቷ በቅርቡ በዓመቱ ውስጥ በ1500 እና 5000 ሜትር ከሌሎች አትሌቶች የተሻለ ውጤት እንዳላት በመግለጽ ለኦሎምፒክ ባለመመረጧ ቅሬታ አቅርባ እንደነበር አይዘነጋም። በሁሉም ርቀቶች እንደማትሳተፍ እውን በመሆኑ ወደ ሀገር ቤት እየተመለሰች መሆኑን ሲገለጽ የኢትዮጵያ ሕዝብ ይፍረደው ስትልም መናገሯ ተነግሯል። የ23 ዓመቷ ፍሬወይኒ ኃይሉ የፈረንጆቹ 2024 ከገባ ወዲህ በ1500ና 5000 ሜትር ውድድሮች ፈጣን የሚባሉ ውጤቶችን ብታስመዘግብም ከሷ ይልቅ ለሌላ ተወዳዳሪዎች እድሉ መሰጠቱ ይታወቃል። ከዚህ በፊት በነበረው አሰራር አትሌቶች በውድድሩ ላይ ተካፋይ የማይሆኑ ከሆነ ወደ ውድድሩ ስፍራ እንዲያቀኑ አይደረግም ነበር። በተቃራኒው ግን ፍሬወይኒ ኃይሉ ከ1500 አሊያም 5000 ሜትር በአንዱ ተካፋይ እንደምትሆን ተነግሯት ወደ ፓሪስ ብታመራም በሁለቱም ሳትካፈል ወደ ሀገሯ ተሸኝታለች።
በፓሪስ ኦሎምፒክ መንደር በምግብ ውስጥ ትል ተገኝቷል። በሴን ወንዝ ላይ የዋኙ ተወዳዳሪዎች ታመው ሆስፒታል ገብተዋል። ቀድሞውንም የምግብ እጥረት አጋጥሞታል የተባለው የኦሎምፒክ መንደሩ አሁን ደግሞ በስፖርተኞች ምግብ ውስጥ ትል መገኘቱ አስገራሚ ሆኗል። በሴን ወንዝ ላይ ውድድር ያደረጉ ስፖርተኞችም ተመርዘው ሆስፒታል መግባታቸው ተነግሯል። እንግሊዙን ወክሎ በፓሪስ ኦሎምፒክ እየተሳተፈ የሚገኘው ዋናተኛው አዳም ፔቲ ከአይኒውስ ጋር በነበረው ቆይታ በፓሪስ የኦሎምፒክ መንደር እየቀረበ የሚገኘው ምግብ በቂ ብቻም ሳይሆን ለጤና ተስማሚ አይደለም ሲል ተናግሯል። ዋናተኛው ጨምሮም ከዚህ ቀደም በሪዮና ቶኪዮ ኦሎምፒኮች ሲሳተፍ ምግቡ አሁን ካለው በተሻለ ጤናማና እጅግ ምርጥ እንደነበር ይፋ አድርጓል። በአንዳንድ አጋጣሚዎችም ስፖርተኞች በምግባቸው ውስጥ ትል እስከ ማግኘት መድረሳቸውን እንግሊዛዊ ዋናተኛ ይፋ አድርጓል። በፓሪስ ያለው የምግብ እጥረትና የምግቡ ጤናማ አለመሆን ተጠያቂው ምግብ እንዲያቀርብ ፍቃድ የተሰጠው ሶዴስኮ ላይቭ የተሰኘው ምግብ አቅራቢ ድርጅት መሆኑ እየተነገረ ይገኛል። የውድድሩ አዘጋጆችም የተከሰተውን የምግብ እጥረትና የምግቡን ጤናማ አለመሆን አምነው በቀጣይነት ለማስተካከል እየሰራን ነው ብለዋል። በሌላ በኩል የኦሎምፒኩ የመክፈቻ ስነ ስርዓት የተደረገበትና የውሃ ስፖርቶችን እንዲያስተናግድ የተመረጠው የሴን ወንዝ ለተወዳዳሪዎች የህመም ምክንያት ሆኗል እየተባለ ነው። ወንዙ ውድድሮችን ለማስተናገድ ብቁ ነው ቢባልም በትላንትናው ዕለት በተደረገም አዲስ ምርመራም ወንዙ በተለያዩ ባክቴሪያዎች መመረዙ የተነገረ ሲሆን ይህም ቀጣይ ውድድሮችን ከማስተናገድ ያግደዋል እየተባለ ይገኛል። ዳግመኛ ምርመራ እንዲደረግ የተወሰነው የቤልጅየሙ ተወዳዳሪ ካላሪ ሚሼል በስፍራው የሙከራ ልምምድ ካደረገ በኋላ ታሞ ሆስፒታል በመግባቱ ነበር። የስዊዘርላንዱ አድሪያን ብሪፎርድ በተመሳሳይ በወንዙ ላይ ከዋኘ በኋላ በህመም ወደ ሆስፒታል ለመግባት ተገዷል። የሁለቱ ዋናተኞች መታመም በይፋም ይነገር እንጂ ተጨማሪ ሌሎች ስፖርተኞችም ታመው ወደ ሆስፒታል ሳይገቡ እንዳልቀረ ተገምቷል። ከፈረንጆቹ የዘመን ቀመር 1923 ጀምሮ በወንዝ ላይ የሚደረግ የኦሎምፒክ የውሃ ዋና ውድድር በተለያዩ ምክንያቶች ታግዶ የቆየ ሲሆን በፓሪስ ኦሎምፒክ አዘጋጆች ተማጽኖና የፓሪስ ከንቲባ ማስተማመኛ ተሰጥቶት የሴን ወንዝ ውድድሮችን እንዲያስተናግድ እንደተፈቀደለት ይታወሳል። አሁን ላይ ግን በፓሪስ እየጣለ ባለው ከፍተኛ ዝናብ ምክንያት የሴን ወንዝ በባክቴሪያዎች መወረሩ ተሰምቷል። በቀጣይነት የሚደረጉት የዱላ ቅብብልና የሴቶች 10 ኪሎ ሜትር ውድድሮችም ሙሉ ለሙሉ ሊሰረዙ ይችላሉ የሚሉ መረጃዎችም ከወደ ፓሪስ አቅጣጫም እየተሰሙ ይገኛሉ። የሰሜን ኮሪያ ስፖርተኞች ከሰላዮች ጋር ነው ፓሪስ የገቡት። ከኦሎምፒኩ ተሳታፊዎች አንዷ የሆነችው ሰሜን ኮሪያ ከአትሌቶች ጎን ለጎን ሰላዮችና ፖሊሶችንም ጭምር ወደ ፓሪስ መላኳ ተሰምቷል። የሀገሪቱ መሪ ኪም ጆንግ አን ደግሞ ለአሸናፊ አትሌቶች የመኖሪያ አፓርትመንትና ሌሎችም ሽልማቶችን ማዘጋጀቱ ተሰምቷል። ሰሜን ኮሪያ በፖለቲካዊና ከኮቪድ-19 ጋር በተያያዘ ምክንያት በ2020 የቶኪዮ ኦሎምፒክ ያልተሳተፈች ሲሆን አሁን ከ8 ዓመታት በኋላ ወደ ትልቁ ስፖርታዊ ክንዋኔ ተመልሳለች። ወደ ውድድሩ ስትመጣም ስፖርተኞች ሀገራቸውን ክደው ወደ ሌላ ሀገር እንዳይሰደዱ በሚል እርስ በርሳቸው እንዲጠባበቁ ዘዴን ዘይዳ ወደ ፓሪስ ስፖርተኞችን መላኳ ተሰምቷል። በዚህ መሰረትም በስፍራው የሚገኙ አትሌቶች በየቀኑ የሚሰሩት ተግባር የሚጻፍ ሲሆን ይህ የሚተገበረውም አንደኛው አትሌት የሌላኛውን የቀን ውሎ በመጻፍ ነው። የእያንዳንዱ አትሌት የቀን ውሎ ተጽፎ በቀጥታ ወደ ፒዮንግያንግም ይላካል። አንዱ ስፖርተኛ ከማዕከላቸው ቢጠፋና ጥገኝነት ቢጠይቅ ሌሎቹ ስፖርተኞችም ተጠያቂ የሚደረጉበት አሰራር በቡድኑ ውስጥ ተግባራዊ ይደረጋል። ከስፖርተኞቹ በተጨማሪም ወደ ስፍራው የመጣውን የሰሜን ኮሪያ ልዑክ ቡድን አብዛኛው አባል የሀገሪቱ የስለላ ተቋም ሰራተኛ ሲሆን በውስጡም ድብቅ የፖሊስ አባላት አሉ ተብሏል። ስፖርተኞቹ በፓሪስ እያሉ ያዩትን በጠቅላላ ለሀገሬው ሰው መናገር የማይፈቀድላቸው ሲሆን ለዚህም ቀድመው የስምምነት ፊርማን ተፈራርመው ወደ ፓሪስ አምርተዋል። ዝቅተኛ ውጤት ያመጡ አትሌቶች በሀገሪቱ ቅጣት ሊጠብቃቸው ይችላልም እየተባለ ነው። አትሌቶቹ ከኦሎምፒክ መንደሩ አምልጠው ለፈረንሳይ ፖሊስ እጅ እንዳይሰጡና ጥገኝነትን እንዳይጠይቁ በሚል የሰሜን ኮሪያ ኦሎምፒክ ኮሚቴም ከመግቢያው በር በርቀት የሚገኝ የማደሪያ ስፍራን በራሱ መምረጡ ተሰምቷል። የኦሎምፒኩ አካል ያልሆኑ ሰላዮችም በፓሪስ ይገኛሉ የተባለ ሲሆን እነዚህ ሰዎችም የስፖርተኞቹን እያንዳንዱን እንቅስቃሴ በመመልከት ለሰሜን ኮሪያ መንግስት ሪፖርት የማድረግ ግዴታ አለባቸው። በሌላ በኩል ሰሜን ኮሪያም ስፖርተኞቿን ለመቅጣት እንደተዘጋጀችው ሁሉ ጥሩ ውጤት ላመጡትም የሀገሪቱ ፕሬዝዳንት ኪም ጆንግ ኡን ከፍተኛ ሽልማትን ለመሸለም ተዘጋጅቷል።
በዚህም መሰረት ጥሩ ውጤት ያመጡ ስፖርተኞች የቅንጡ መኪና፣ የመኖሪያ ቤትና የፍሪጅ ሽልማት ይጠብቃቸዋል ተብሏል። 16 ስፖርተኞችን ብቻ ይዛ ፓሪስ የደረሰችው ሰሜን ኮሪያ እስካሁን ድረስ ሁለት የብርና ሁለት የነሐስ ሜዳሊያዎችን አሸንፋለች። ከዚህ ቀደም በ2012 ለንደን ኦሎምፒክ ያገኘችው የሶስት የወርቅ ሜዳሊያ በሀገሪቱ ታሪክ ከፍተኛው ነው። ከፓሪስ ኦሎምፒክ ጋር የተያያዙ ጉዳዮችን የተመለከትንበት የዛሬው መረጃችን እዚህ ላይ አብቅቷል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ እያልን ተሰናበትን። ሰናይ ጊዜ።